የዛሬውን briefing በተለመደው pattern ለመቀጠል ያህል፣ ምናልባት አንዳንዶቹ briefing ውስጥ የሚመጡ ነገሮች ካለፈው ሳምንት ወደዚህ የተሻገሩ ቢሆኑ ብዙም ላይገርመን ይችላል። ምክንያቱም በእኛ እንትን ነው አሁን በ interaction ጊዜ ምን ማለት ነው የሚለውን ትርጉም እንዲሰጡን ለማለት ነው። የዚህ የፖለቲካ ዲፕሎማሲን በተመለከተ የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና ሞሐመድ የሚባሉት እዛ አንድ ሰሞን እዚህ ለአፍሪካ ህብረት attendance መጥተው እግረ መንገዳቸውን በአማራና በአፋር ክልል ጉብኝት አድርገው ነበር። በዛው አጋጣሚ ከምክትል ጠቅላይ ሚኒስትራችንና ውጭ ጉዳይ ሚኒስትር ከክቡር አቶ ደመቀ ጋር ውይይት አድርገው እዛ ላይ ያነሷቸው ነገሮች መካከል ዋና ዋናዎቹ በአማራና በአፋር ክልሎች ያደረጓቸው ጉብኝት እዛ አካባቢ ያለውን አስቸጋሪ ሁኔታ ለማየት እንደረዳቸው፣ በሶማሊያ ክልልም ተገኝተው የድርቁን ሁኔታ ማየታቸው eye opener እንደሆነና ድርቅን ለመታደግ ምን ማድረግ እንደሚያስፈልግ ሀሳብ እንደሰጣቸው፣ በሌላ በኩል በኢትዮጵያ መንግስት በኩል ለሰላም የሚደረገውን ጥረት እንደሚደግፉት በተባበሩት መንግስታት ድርጅት በኩል እና እንደሚያደንቁትም፣ ለተጎዱ አካባቢዎች ድጋፍ ለመስጠት በተባበሩት መንግስታት ድርጅት አስፈላጊውን እንደሚያደርጉ ነው ያነሱት። የኢትዮጵያ መንግስት ከተባበሩት መንግስታት ድርጅት ጋር ለመስራት ጠንካራ ፍላጎት ማሳየቱንም እንደዚሁ አንስተዋል። በምክትል ጠቅላይ በእኛ በኩል የተነሳላቸው የተባበሩት መንግስታት ድርጅት በተደጋጋሚ በኢትዮጵያ ላይ ያደረጋቸው ስብሰባዎችና ጫናዎች አስቸጋሪ ሁኔታን ፈጥረው እንደነበሩ፣ ቢሆንም ኢትዮጵያ ውስጥ የውስጥና የውጭ ተግዳሮቶችን ቢኖሩ ኢትዮጵያ አንጻራዊ ሰላም አረጋግጣ የአፍሪካ ህብረት ጉባኤ ማስተናገዷ እንደ አንድ ስኬት እንደሚታይ፣ የአስቸኳይ ጊዜ አዋጅ መነሳቱን፣ ሁሉን አቀፍ የድርድር ማዕቀፍ ተዘጋጅቶ የዚህ የሁሉን አቀፍ የድርድር ኮሚሽን አባላት ጭምር ምልመላ በሂደት ላይ እንዳለ፣ የሰብአዊ ድጋፍ በተቻለ መጠን በኢትዮጵያ በኩል የቀጠለም ቢሆን በአሸባሪው በኩል በተፈጠረው ፈተና አንዳንድ ጊዜ ይሄ ነገር እንደተስተጓጎለ ነው የገለጹላቸው። እንደዛም ሆኖ በኢትዮጵያ በኩል ለሰላም ያለው ፍላጎት በተግባር የተገለጹ ነገሮችን ቢኖሩ አሁንም ህወሀት በአጎራባች አካባቢዎች ጠብ በመጫር የእርዳታ ስርጭቱን እያስተጓጎለ መሆኑን ገልጸውላቸዋል። ዓለም አቀፍ ህብረተሰብ በድርቁና በግጭቱ ለተጎዳው ህዝብ አስፈላጊውን ድጋፍ እንዲሰጥ እንደዚሁ ጠይቋል ማለት ነው። ሁልጊዜም ደግሞ ኢትዮጵያ ይሄ ያለውን እውነታ ለዓለም አቀፍ ህብረተሰብ በመግለጽ ረገድ ከተባበሩት መንግስታት ድርጅት ጋርም ሆነ ከተቀሩትም ተቋማት ጋር ለመስራት ፍላጎት እንዳላት ነው የገለጹላቸው። በዚያው ሳምንት የአውሮፓ ህብረት የአፍሪካ ቀንድ ልዩ ልዑክም እንደዚሁ ከክቡር ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር ጋር ውይይት አድርጓል። ወቅታዊ ሁኔታውን፣ ነባራዊ ሁኔታውን፣ በተለይም መንግስት ለሰላም እያደረገ ያለውን ጥረት በዝርዝር አስረድቷቸዋል። ልዑኩም የአውሮፓ ህብረት ከኢትዮጵያ ጋር ያለውን ግንኙነት በተለይ በልማት ረገድ በልማት መስክ ለማጠናከር ያለውን ፍላጎት ነው የገለጹት። በአሜሪካን አገር No More እንቅስቃሴ ስር ከተሰባሰቡትና ይህንን በዓለም አቀፍ ደረጃ ሲያንቀሳቅሱት ካሉት እያንቀሳቀሱ ካሉት ኢትዮጵያኖችም ጋር፣ Peace and Unity Task Force ነው የሚባለው፣ አሜሪካን ሀገር ነው በዋናነት ያሉት፣ እንዲሁ ግንኙነት ተደርጓል። እነዚህ ወገኖች የኢትዮጵያን ዓለም አቀፍ ጫና ለማስወገድ የሚያደርጉትን እንቅስቃሴ አንስተን አበረታታናቸዋል። ከዚህም በላይ ውጭ ያለው ኢትዮጵያዊና ትውልደ ኢትዮጵያዊ በዚህ በሰላም ጉዳይ ብቻም ሳይሆን በልማት ጉዳይ በኢትዮጵያ ውስጥ እንዲሳተፍ ጥሪ ተደርጎላቸዋል። በውጭ የሚገኙ ኤምባሲዎቻችንም የተለያዩ ጥረቶችን ሲያደርጉ ነው የቆዩት። በዚህ ባለፈው ሳምንትና በወዲያኛው ሳምንት ለምሳሌ ሱዳን ያለው አምባሳደራችን ከሱዳን ተጠባባቂ የውጭ ጉዳይ ሚኒስትር ጋር ባደረጉት interaction በሱዳንና በኢትዮጵያ መካከል በድንበር ዙሪያ እና በህዳሴ ግድብ ዙሪያ የተፈጠረውን አለመግባባት ሰላማዊ በሆነ መንገድ ማስወገድ አስፈላጊ መሆኑን ገልጸውላቸዋል። በተቻለ መጠን የሁለቱ ህዝቦች የእርስ በርስ ትስስር ተፈጥሯዊ ስለሆነ ይህን ትስስር ለማጠናከር አሁንም ስራ መሰራት እንዳለበት ነው የገለጹላቸው። የመተማ ገለባትን ድንበር ለዜጎች እንቅስቃሴ እንደ ወትሮ መክፈትን ቢቻል የሚል ሀሳብ፣ እንደገና በኢሚግሬሽን ረገድ የሱዳን መንግስት ወደ ሀገር በሚመለሱ ኢትዮጵያኖች ላይ የጫናቸው አንዳንድ ጫናዎች አሉ። እሱንም እንዲያነሳ ሀሳብ አቅርበውላቸዋል። ደቡብ ሱዳን ያለው አምባሳደራችንም ከሀገሪቱ ከደቡብ ሱዳን ፕሬዚደንት የደህንነት አማካሪ ጋር በሁለቱ ሀገሮች ድንበር ደህንነት ትብብር ላይ ውይይት አካሂዷል። የብራስልስ አምባሳደራችንም የአውሮፓ ህብረት የውጭ ግንኙነት ዋና ጸሐፊ ጋር ተገናኝቶ በአውሮፓ ህብረትና በብራስልስ፣ I mean በኢትዮጵያ መካከል ሊኖር ስለሚገባው ግንኙነት እንደዚሁ ውይይት አድርጓል። ሌላው ስኬታማ የአፍሪካ ህብረት ጉባኤን በተመለከተ ይሄ 40ኛው የሚኒስትሮችና 35ኛው የመሪዎች ጉባኤ በስኬት ነው የተጠናቀቀው። ያው እንደምታውቁት ለ memory ያህል ታውቁታላችሁ ብዬ አስባለሁ። 23 ፕሬዚደንቶች፣ ሶስት ጠቅላይ ሚኒስትሮች፣ ሶስት ምክትል ፕሬዚደንቶች በዚህ ጉባኤ ላይ ተሳትፈዋል። በወቅቱ ሂደቱን በየጊዜው ለእናንተ እናስረዳ ነበር። በጉባኤው አካባቢ ማጠቃለያው ላይ አልተገናኘንም ብዬ ነው። ጉባኤው ካተኮረባቸው አጀንዳዎች ውስጥ ዋና ዋናዎች አጀንዳዎች ናቸው ያሉት። ኮቪድ እና መፍትሄዎቹ አንዱ ነው ዋነኛው አጀንዳ። የሰላምና የጸጥታ ችግር በተለይ በአፍሪካ ውስጥ ህገ መንግስታዊ ያልሆኑ የመንግስት ለውጦች መደጋገማቸው፣ አሁን በምዕራብ አፍሪካ በቅርቡ የሆነው ኩዴታዎች፣ በሳህል አካባቢም የአሸባሪነት ማንሰራፋት የመሳሰሉት ነገሮች አስጊ መሆናቸውን በሁለተኛ ደረጃ አንስቶ ተነጋግሯል። ሌላው የማህበራዊ ኢኮኖሚ ልማትን በሚመለከትም እንደዚሁ በሶስተኛ ደረጃ በዋናነት ያነሳው አጀንዳ ነው። እዛ ላይ የአፍሪካ ልማት ባንክን ድጋፍ ማጠናከር፣ የአፍሪካን የእርስ በርስ ንግድ ማጠናከርና የነጻ ቀጠና የአፍሪካ ነጻ ቀጠና ንግድ ቀጠናን ጉዳይ ነው ያተኮረባቸው። ሪፖርቶቹና ውሳኔዎቹን በጊዜው አግኝታቸዋል ብዬ አስባለሁ። የግብርና ልማትን በሚመለከት ኢትዮጵያ የአፍሪካ አጠቃላይ እርሻ ልማት ፕሮግራም ሻምፒዮን ናት። በዚህ ረገድ አፍሪካ ሀገሮች ተባብረው የእርሻ ልማትን ለማጠናከር መተባበር እንዳለባቸውና ብዙ መሰራት እንዳለበት በክቡር ጠቅላይ ሚኒስትራችን፣ ምክንያቱም ኢትዮጵያ የዚህ የአፍሪካ አጠቃላይ እርሻ ልማት ሻምፒዮን ስለሆነች ሪፖርት አቅርበውላቸዋል። ሌላው የሰላምና የጸጥታ ሪፖርትም እንደዚሁ ቀርቧል። ሰላምና ጸጥታን በሚመለከት እንደምታውቁት በ2030 በአፍሪካ የጠመንጃ ድምፅ እንዳይሰማ ቢታቀድም ያ አለመሳካቱ አሳዛኝ መሆኑን፣ አሁንም መፈንቅለ መንግስታት መብዛት መበራከት፣ በሳህል አካባቢ ያለው አሸባሪነት እነዚህ ተነስተው በሪፖርት መልክም ቀርበው ክፍለ አህጉሩን ለማረጋጋት ጥረት ማድረግ ማስፈለጉ ተነጋግረውበታል። ሌላ ሶስተኛ አፍሪካን CDC በማጠናከር ረገድ የወጡ declarations ናቸው። የአፍሪካ Center for Disease Control የሚባለው ጽህፈት ቤቱ እዚህ ሀገራችን የሚገኝ የአፍሪካን በሽታ ለመቆጣጠር የሚረዳን ተቋም አለ። ይህን ተቋም ወደ ስራ ማስገባትም ላይ ውይይቶች ነበሩ፣ ስምምነቶችም ነበሩ። ከሞላ ጎደል የተቋሙን አሰራር፣ ስፋት፣ በጀት በሚመለከት ማለት ነው። ሌላው በአፍሪካ ሀገሮች ላይ ማዕቀፍ ማድረግና በውስጥ ጉዳያቸው ጣልቃ መግባትንም ኮንኗል። ይሄ ድርጅት፣ ይሄ የአፍሪካ ህብረት ማለት ነው።
ያው እንደምታውቁት የሴኔጋሉ ፕሬዚደንት የ2020 ነጮች አቆጣጠር የድርጅቱ ሊቀመንበር ሆነው ይቀጥላሉ። ቀደም ሲል ኮንጎ ነው ከሳቸው ስልጣን ተረክቧል። ኢትዮጵያዊቷ ናርዶስ በቀለ ቶማስ የተባሉ ሴት የ African Union Development Agency የኔፓድ CEO ሆነው ተመርጧል። ይሄ በጣም ትልቅ position ነው። እኚህ ሴት ታዋቂ ሴት ናቸው፣ ኢትዮጵያዊ፣ እና ውድድሩ በጣም ጠንካራ ነበር። ቻድ፣ ኬንያ እና ማውሪታኒያ ተወዳድረው ነበር። ነገር ግን እኚህ ኢትዮጵያዊ ሴት በብልጫ አሸንፈው ይህንን power assume አድርጓል። የኔፓድ CEO ናቸው ማለት ነው። ሌላው ውሳኔ ላይ የክስዋሂሊ የድርጅቱ ተጨማሪ የስራ ቋንቋ ሆኗል። ከዚህ ቀደም እንግሊዝኛ፣ ፈረንሳይኛና አረብኛ ነው የድርጅቱ የስራ ቋንቋ። አሁን ክስዋሂሊ በዚህ ዓመት ተወስኖ already የአፍሪካ ህብረት አንዱ የስራ ቋንቋ ይሆናል ማለት ነው። የአፍሪካ ህብረትን እዛ ላይ ቋጭተነዋል። አሁን የኢኮኖሚ ዲፕሎማሲን በሚመለከት ቋንቋ የሚቀጥለው እንግዲህ ስዋሂሊ፣ ኪስዋሂሊ አንዱ የስራ ቋንቋ ሆኗል። በእኛም በኩል who knows እንግዲህ የሚቀጥለውን ወይ አማርኛ የስራ ቋንቋ ለማድረግ ጥረት ብናደርግ ጥሩ ይመስላል። ምናልባት ይህን ጥረትም መጀመር ይቻላል ተብሎ ይገመታል። Anyhow የኢኮኖሚ ዲፕሎማሲን በተመለከተ ኢትዮጵያና ኬንያ የኤነርጂ ግዢ ላይ ተዋውሏል። ይሄ ውል በፊትም ነበር። የኤነርጂ ግዢ ማለት የኤሌክትሪክ ማለት ነው። ህዳሴ ግድቡ ከተቋጨ በኋላ የሚተርፈንን መብራት ለመሸጥ ካሰብንባቸው አካባቢዎች አንደኛዋ ኬንያ ናት። በዚህ ላይ ይህንን ተግባራዊ ለማድረግ በሚቻልበት ሁኔታ ላይ እንደዚሁ ውይይት ነበር። በህንድ የሚገኘው ኤምባሲያችን ከህንድ የንግድ ምክር ቤት ፌዴሬሽን ጋር በመተባበር የኢትዮጵያን investment opportunity አስተዋውቀዋል። እነዚህ በ economic diplomacy በዋናነት በዚህ ሳምንት ብንዘግብላችሁ ጥሩ ነው ብለን የወሰንናቸው ነገሮች ናቸው። ሌላው በዜጋ ተኮር ዲፕሎማሲ ረገድ ይሄ No More የተሰኘ ዓለም አቀፍ ንቅናቄ ሰሞኑን የአሜሪካ ኮንግረስ HR 6600 ብሎ Ethiopia Stabilization Peace and Democracy Act በሚል ያቀረበው proposal bill አላስፈላጊ መሆኑን፣ በኢትዮጵያ ውስጥ የተጀመረውን ሁለገብ የሰላም ጥረትም የሚያቀጭጭ፣ በአጠቃላይ የኢትዮጵያን ሕዝብ የሚጎዳ፣ ለአካባቢው ሰላም የማይበጅ መሆኑን ነው። በተለይም ይህ bill አሁን በቅርቡ በእነ ፕሬዚደንት ኦባሳንጆ ልዩ ልዑክ እና በአሜሪካኖችም በኩል ቢሆን በአፍሪካ ጉዳዮች ልዑክ በኩል የተጀመረውን የሰላም ጥረት ያቀጭጫል በሚል እንደዚሁ ኮንኖታል። In fact ይህንን bill ለማስቆም በኢትዮጵያና ትውልደ ኢትዮጵያን በውጪ በርካታ እንቅስቃሴ ያደርጋሉ ተብሎ ይጠበቃል። እነዚህ ነገሮች ናቸው ከሞላ ጎደል በዜጋ ተኮር ዲፕሎማሲ ስር የያዝናቸው። ሌላውን እንግዲህ በጥያቄና መልስ እናሟላለን። በተደረገላቸው ጥሪ ከመጡት ዜጎች መካከል ስንት ናቸው የመጡት የሚለውን የኔም ቢሮ so far አልወሰድኩትም፣ ግን ስታቲስቲክሱን መረጃውን ከኢሚግሬሽን እና ከዲያስፖራ ጋር ሆነን compile እያደረግን ነው ያለ ነው። እንዳገኘን official እናደርጋለን ስንት እንደሆነ ቁጥሩም ማለት ነው። TPLF ን ከአሸባሪው ዝርዝር የማውጣት ጉዳይ እንዴት ነው የሚለውን ይህንን እንደዚህ ነው የምናየው። አንደኛ ሌሎች ወገኖች ከተለያየ አካባቢ የኢትዮጵያ የሰላም ጉዳይ፣ የኢትዮጵያ ደህንነት ጉዳይ ያገባናል፣ ይመለከተናል የሚሉት ከተለያየ መነሻ ተነስተው TPLF ጋር ተደራደሩ፣ ብትደራደሩ ይሻላል የሚለው position obviously ያራመዱት ነው። እነዚህ ወገኖች ለምን እንዲህ አላችሁ አይደለም እኛ የምንለው፣ የእኛም position ነው መንግስት የሚወስደው። So far ግን በዚህ ላይ መንግስት የወሰደው አቋም የለም ነው። ነገር ግን ከሌሎች ወገኖች ከተለያየ ወገን ከአሸባሪነት ስንትንም delist አድርጉት ወዘተ የሚል ነገር አለ። ይሄ አልተደረገም። እንዳልተደረገ ታውቁታላችሁ። ምክንያቱም ልክ የአስቸኳይ ጊዜ አዋጅ እንደተደረገው መንግስት ይነጋገርበታል፣ ለፓርላማ አቅርቦ ፓርላማ ነው የሚወስነው እና delist ም ከተደረገ እንደዛ ነው የሚሆነው። እና እዛ ደግሞ እኔ እስከማውቀው አልሆነም። እኔም ፓርላማ አባል ሆኛለሁ ቅርብ ጊዜ እጄ እኔ እስከተሳተፍ አንዳንድ ስብሰባ እቀራለሁ፣ ትንሽ ጥሩ አይደለሁም፣ ግን እዛ ላይ አልተወሰነም። HR ይሄ human right bill ነው። ይሄ ከአሜሪካ ጋር ግንኙነት ተሻሽሏል ከምትሉት ነገር ጋር አይጣረዝም ለሚለው፣ እንደምታውቁት አሜሪካ የመንግስት branch ኦች አሉ። Executive አለ፣ እሱ administration ኑ ነው። ውጭ ጉዳይ ፕሬዚደንቱ እንደዚህ። ሌላው legislative ነው፣ ኮንግረስ ነው። ሶስተኛው judiciary ነው። ግን ይሄ HR እየተራመደ ያለው በኮንግሬስ አባላት በ administration ኑ አይደለም። ስለ መቀራረብ፣ ስለ re-engage መደራረግ ስናወራ የነበረው፣ ስንገልጽ የነበረው ትክክል ነው። ከማን ጋር ነው? ከ administration ኑ ነው። እነ administration ኑ ማለት ቀደም ሲል እነ ፊልትማን፣ አሁን ደግሞ በቀደም እነ ዴቪድ፣ አሁን እየመጡ ያሉ ሰውዬ ማለት ነው፣ የአፍሪካ ጉዳይ እና እነዚህ የውጭ ጉዳይ ሰዎች ናቸው። Bill ኡ እየተካሄደ ያለው በአንዱ branch of the government ነው። ያም legislative ነው፣ legislative ኮንግረስ ነው። ስለዚህ ከ administration ኑ ጋር ያለው እንነጋገር፣ engage እንደራረግ የሚለው ነገር እንዳለ ነው። ውሸት አይደለም፣ የተጋነነ ነገር የለም ማለት ነው። ወደ ሳውዲ ሄዶ የመጣው delegation ምን ይዞ መጣ? Definitely በገንዘብ ሚኒስትሩ የሚመራ delegation፣ እኛም ውጭ ጉዳይ ሚኒስትር ዴኤታ የነበሩበት ሳውዲ ነበር። የሃይማኖት አባቶችንም ይዘው ሄደው በተለያየ ደረጃ ካሉት ከሳውዲ አመራሮች ጋር ከሃይማኖት ሰዎችም ጋር ጭምር አንስተዋል፣ ተነጋግረዋል። ሳውዲና ኢትዮጵያ መሀል ያለውን ነገር አንስተው ታሪካዊ እንትኑን፣ አሁን የዜጎች ስቃይ ግን እኛን ግንኙነት አይመጥንም በሚል already በደንብ engage አድርጓቸዋል። አንዱም እሱ ነው። ሁለተኛ ያው በሳውዲ በኩል ያለው አቋም መውሰዷቸው ነው፣ መልሷቸው ነው። ለዚህ መንግስት ደግሞ ዜጎቹን የመመለስ ግዴታም አለበት፣ ኃላፊነትም ስላለበት በዛ አቅጣጫ ነው እየተሰራ ያለው። Basically ልምዱ አለን። ከዚህ ቀደም ከሳውዲ በርካታ ዜጎችን አምጥተናል። የዛሬ 6-7 ዓመት ራሴ አስታውሳለሁ። እዚሁ መስሪያ ቤት እያለሁ ውጭ ሳልሄድ በርካቶቹን ኤርፖርት እናንተም ታስታውሳላችሁ እንቀበላቸው ነበር። በዛው ልክ አሁንም technical ነገሮች አቀባበሉ ከተሰራ በኋላ ብሔራዊ ኮሚቴ እዚህ ተመስርቶ ይሄ ብሔራዊ ኮሚቴ እየሰራ ነው። ዘገየ ሊባል ይችላል somehow፣ ግን በአንዳንድ ወቅታዊ ሁኔታዎች ሊዘገይ ይችላል። ነገር ግን መፍትሄው መጨረሻው ዜጎችን ማምጣት ነው። ከሳውዲ ጋር ያለውን ግንኙነት ከዛ በኋላ መነጋገር ይቻላል ማለት ነው። እና አያያዛቸውንም በማሻሻል ረገድ እንዳይጎዱ ለማድረግ እንዲያደርጉ ይህም ሁሉ already ምክክር ተደርጓል። ግን somehow መሰረታዊ ለውጥ የሚመጣው ዜጎችን በማምጣት ነው። By the way አሁንም ቢሆን ይሄ ዜጎችን የስደትና የስደት ተመላሾችን በሚመለከት እናንተም የምትረዱት፣ በደንብ የምታውቁት፣ ህዝባችንን ማወቅ ያለበት አንዱ ነገር root cause ኡ እዛ አይደለም። Root cause ኡ ህገወጥ ስደት እዚህ ነው። በተቻለ መጠን እንደ ሀገር ይህን ችግር ለመቅረፍ፣ ለማቃለል ወይም ለማሳነስ እዚህ ነው ስራ መሰራት ያለበት። በተለይ ስደት ከአሜሪካም ወደ አውሮፓ መሄድ አለ፣ ኑሮ ፍለጋ፣ የተሻለ እንትን ፍለጋ። ግን በእኛ አይነት ይሄ ugly የሆነ መነሻዎቹ ብዙ ናቸው። አንዱ on the ground ያለው socio economic ችግሮች ሊሆኑ ይችላሉ። ያን አባባሰው ደግሞ የህገወጥ የሰዎች ስደት አዘዋዋሪዎች role ቀላል አይደለም። ይህ ይነገራል፣ ብዙ ጊዜ ይጻፋል፣ ምን ይባላል። እነዚህን ሰዎች ህጋዊ በሆነ መንገድ፣ እውቀት በተሞላበት መንገድ overcome ለማድረግ እና እነዚህን ለማሸነፍ ስራ መሰራት አለበት የሚል አለ። By the way ኔትወርኩ በጣም ትልቅ ነው። እዚሁ ጎረቤት አካባቢ ኬንያም ነበርኩ፣ ዚምባብዌም ነበርኩ፣ አውቃለሁ። ኔትወርክ ከዚህ ወደ ደቡብ አፍሪካ የሚሄደውን ከዚህ ሀገር እስከ በየሀገሩ ነው የሚዘረጋው። ሰዎች የሚበለጽጉበት ሆኗል። በሰዎች plight መንገድ ላይ የሚበላው፣ የሚጠፋው፣ አውሬ የሚበላው፣ ወንዝ የሚበላው እንዳለ ሆኖ ነገር ግን እነዚህ ህገወጥ አዘዋዋሪዎች የሚሰሯቸው ስራዎች እጅግ በጣም በጣም አሳዛኝ ነው። የሌለ land ነው promise የሚያደርጓቸው። ስትሄዱ እዛ ጋር በነፃ ነው የምታገኙት፣ ወርቅ ታፍሳላችሁ፣ ዶላር ታፍሳላችሁ ተብሎ ነው ሰው እየተታለለ የሚያጣው። Route ኡም ይለያያል። አሁን ለምሳሌ ከደቡብ ወደ ደቡብ አፍሪካ ነው የሚሄደው፣ ሰሜን ደግሞ ወደ ሳውዲ route፣ ምስራቅ እንደዚህ ወደ ሳውዲ route እያለ I think እንደ ሀገር ትልቅ መፍትሄ መፈለግ ያለብን በውስጥ ነው። ውስጥ ይሄ pull factors፣ push factors፣ ገፊ የነበሩ ምክንያቶችን ወይም የሆኑ ምክንያቶችን ማስወገድ ያስፈልጋል በሚል ነው። ግን ለአሁኑ ግን እነዚህ ዜጎችን የማስመጣት ግዴታ አለበት መንግስት። በዚህ ደረጃ ስራ እየተሰራ ነው። ይሄ ግን ዘላቂ መፍትሄ ነው ብሎ መውሰድ በጣም ይከብዳል ነው። Well፣ ጫናዎች አሉ አሉ። ነገር ግን ሰላም፣ መረጋጋት ማን ነው የማን best interest ነው? የውጭው የሚጭንብህ ሰው interest አይደለም። የዚህ የህዝባችን interest ነው። ሰላም፣ መረጋጋት፣ ልማት የእኛ interest ነው። ያን ማግኘት ከጫናም ውጪ በጫናም ቢሆን ብናገኘው ምንድን ነው ችግሩ? ለእሱ መስራት ምንድን ነው problem ኡ? I think በዛ ደረጃ ነው ማየት የሚያስፈልገው። ነገር ግን እንደዛም ሆኖ መንግስት በራሱ እይታ፣ በራሱ ውስጥ ፍላጎቶች ተነስቶ፣ ለምሳሌ ይሄ እዛው እግረ መንገዳችንን የዚህ ሁለገብ all inclusive dialogue ይላል። ድርድር ሳይሆን ንግግር ነው። ይሄ የዘመናት በሽታችንን፣ የዘመናት ልዩነቶቻችንን ስናስተናግድ የነበረበትን አግባብ ለመለወጥ ነው። እስካሁን ያሉንን ልዩነቶች፣ በተለያዩ ነገሮች ላይ ያሉንን ልዩነቶች፣ በታሪክ አረዳድ ላይ፣ በአገረ መንግስት ጉዳይ ላይ፣ በባንዲራ ጭምር ያሉንን አረዳዳቶች በጠመንጃና በጦር ነው የምናስወግደው ልዩነቶቻችንን። ከዚህ እንውጣ ነው። ሲቪል በሆነ መንገድ ልዩነት አለ። ልዩነት የሌለው ህብረተሰብ የለም። ልዩነት እንኳን በሀገር ደረጃ በቤተሰብም ይኖራል። ነገር ግን ይሄን ልዩነት በሰለጠነ መንገድ እንያዘው፣ በውይይት እንያዘው። ስለዚህ ከታች ጀምሮ ምልዓተ ህዝቡ የሚሳተፍበት፣ elite ኡ ብቻ ሳይሆን ህዝቡ በአጠቃላይ የሚሳተፍበት የጋራ የድርድር ማዕቀፍ ይኖረን ነው idea እንትን objective። ይሄ በጣም ጠቃሚ ነው የሚሆነው። እስካሁን የለመድነውን በዘራፍ፣ ምን አባክ ምን አገባህ በሚል በጠመንጃ የምንፈታውን ነገር ሰላማዊ በሆነ መንገድ መፍታቱን እንልመድ ነው period። ይሄ ለሀገራችን ይጠቅማል፣ ለልማት ይጠቅመናል። Resource ኣችንን በልማት ላይ እንድናውል፣ ምክንያቱም any amount of ጦርነት ዳቦ አይገዛም፣ አንድ ዳቦ አይገዛም። የዛሬ 1948 ከኛ በታች የነበሩ እነ ኮሪያ ዛሬ በሰላም ምክንያት እንደደረሱ አይተናል። ሰላም dividend ትልቅ ነው የሚል ነገር ነው ማንሳት ያለብን። ነገር ግን ምንም ይሁን ምን መንግስት የሚወስዳቸው እርምጃዎች bottom line ኦች አሏቸው። ቀይ መስመር ተብሎ የተቀመጡ ነገሮች አሉ። የሀገር ሉዓላዊነት፣ የሀገር ነጻነት፣ እነዚህ bottom line ኦች፣ red lines የማይነኩ ናቸው። ከዚህ በመለስ ግን ሰላማዊ በሆነ መንገድ ልዩነቶችን መፍታት ምን ችግር አለው የሚል ነገር ነው ልንይዝ የሚገባው አተያይ። በእልህ ሀገር ማፍረስ የለብንም ነው። የስራ ቋንቋን በተመለከተ የአፍሪካ ህብረት ውስጥ እንደ አጀንዳ ተይዞ የቆየው ስዋሂሊ ነው። እስከ ቅርብ ጊዜ ኪስዋሂሊ ወይም ስዋሂሊ ይሉታል። እሱን already በዚህ በቀደም ዕለቱ ዘግተውታል። በእኛም በኩል ሆኖ ምን አለ ብንጀምር፣ ለምሳሌ አማርኛ ቋንቋን የስራ ቋንቋ ለማድረግ advance ብናደርግ የሚል ሀሳብ አለ። ነገር ግን በአግባቡ የተካሄደበት አይደለም፣ ግን ሊካሄድበት ይችላል እና ጠቀሜታም አለው ነው። ግብጾች በሚመጣ በዚህ ሰሞኑን በሚካሄደው የአፍሪካ ህብረት፣ አፍሪካና አውሮፓ ጉባኤ ላይ የህዳሴ ግድብን ያነሳሉ ይባላል የሚለው ምንም የሚገርመን ነገር አይደለም። በየመድረኩ ነው የሚያነሱት። እንደዚህ አይነት መድረክ ካገኙ ያነሳሉ። ማንሳት መብታቸው ነው። ምንም ማድረግ አይቻልም። አግባቡ የሚሆነው በእኛ በኩል የኛ ግዴታ የሚሆነው ምላሽ መስጠት ነው። የኢትዮ አሜሪካ ግንኙነት ተሻሽሏል የሚለው ከቅድሙ ጋር already ቅድም ነካክቼዋለሁ። የኮንግረስ ውስጥ የሚካሄደው ነገር ነው እንጂ administration ኑ አካባቢ ያለው engagement ጥሩ ነው የሚል ነው። የመተማ ገለባት መንገድ ከዚህ ቀደም በሱዳንና ኢትዮጵያ መሀል የህዝብ የሚመላለስበት ነው የነበረውና አሁን አምባሳደሩ እግረ መንገዳቸውን እዛ ሲያነሱ ምን አለ ወደ ቀደመው ግንኙነታችን ብንሄድ፣ የህዳሴ ግድብ ልዩነቶቻችንን፣ በድንበር ላይ ያሉንን ልዩነቶቻችንን ምን አለ በሰላማዊ መንገድ ብንፈታው የሚለውን approach ነው የተከተሉት። እንግዲህ እዚህ ውስጥ ይሄ የሚጠቃለል ይሆናል። ባለፈውም የሱዳን የሉዓላዊ ምክር ቤት ምክትል ፕሬዚዳንቱ መጥተው ነበርና እሳቸውም already በዚህ ደረጃ በዚህ ስሜት የመጡ ነበር ማለት ነው። እና እዛ ጋር ድንበር ነው። እኔ ቦታውን በአካል አላውቀውም። የምታውቁ ከሆነ መተማና ገለባት proximity ያላቸው ማለት ነው። ልክ እዚህ ኬንያ ሞያሌ ኢትዮጵያና ሞያሌ ኬንያ የሚባል አለ። ህዝቡ እዚህም እዛም ይኖራል። እንደውም ይህንን እንደ opportunity ወስደን ለ integration ለምን አንጠቀምበትም? ምክንያቱም የአፍሪካ ሀገሮች ድንበር porous ነው። ከአንዱ ተነስቶ ወደ ሌላው ድንበር መግባት ብዙም አይቸግርም። እዚህ ዘመድ ይኖራል፣ ሌላ ማዶ። አሁን ለምሳሌ የኬንያን እዚህ ሞያሌ ላይ ማዶ አሉ። አክስት አጎት እዚህ ይኖራል፣ ሌላ ዘመድ እዛ ይኖራል። ያ ዜጋ እዛ ማዶ የሚኖረው ኬንያዊ ነው፣ እዚህ ያለው ኢትዮጵያዊ ነው። እና ለነገሩ ኢትዮጵያ parenting ሀገር ነው። ከኤርትራም ጋር እንደዚህ አይነት ግንኙነት ነው ያለን። እንደዚህ አይነት ድንበር ነው ያለው ከጅቡቲም ጋር ከሶማሊያም ጋር። እና I think ይሄኛውም እሱ ነው ሊሆን የሚችለው ነው። ይሄ ሙርሌ ጎሳዎች በጋምቤላ አካባቢ፣ በተለይ በሌሎችም አካባቢዎች የጎሳ የእርስ በርስ መዘራረፍ፣ አንዱ የአንዱን ከብት ይነዳል። የሚቀጥለው ሳምንት ደግሞ ያኛው ተመልሶ ያን ከብት ይነዳበታል። አንዱ መጥቶ ይገላል፣ ሌላው ተመልሶ ያን ይበቀላል። እንዲህ አይነት feud፣ inter ethnic feud በድንበር አካባቢ የተለመደ ነው። ይሄ አሁን የሙርሌ ሁልጊዜ የሚሰማ ነው፣ የነበረ ነው። By the way ይሄ by the way normal ነው። ግን ምንድን ነው መቀነስ፣ ማስተካከል፣ መስመር ማስያዝ በትምህርት፣ በአካባቢውን ወደ ስልጣኔ በመቀየር፣ infrastructure በማጠናከር እና በመሳሰሉት ይቻላል ነው። አንዳንዶቹ የአካባቢ አስተዳደሮች ስፖንሰር ሊያደርጉት ይችላሉ። ይህም politically ተነጋግሮ ማስወገድ የሚል ነው። የደቡብ ሱዳኑን already ለዚህ ነው የአምባሳደሩም ከፕሬዚደንቱ የደህንነት ሚኒስትር ጋር ሲነጋገሩ የድንበር ጉዳይ ምናምን ያነሱት። በነገራችን ላይ በዚሁ ባለፈው ሳምንት የአፈ ጉባኤ ታገሰ ጫፎም የሚመሩት delegation እዛ ሱዳን ሄዶ፣ ደቡብ ሱዳን ማለት ነው፣ እንደዚሁ ውይይት አካሂደው ነው ተመልሰው bilateral ጉዳዮች ላይ። ከ bilateral ጉዳዮች አንዱ የሚነሳው እዚህ ድንበር አካባቢ ያለ ነገር ነው። ይሄ በነገራችን ላይ የኋላ ቀርነት ህጸጾች ናቸው፣ ምልክቶች ናቸው፣ ውጤቶች ናቸው። ኋላ ቀርነት መከራው ብዙ ነው። እንኳንና በሁለት ሀገሮች መካከል በአንድ ሀገርም እኮ አለ። እዚሁ እኔ የማስታውሰው በእኔ እድሜ ሲዳሞ ጥቁር ውሃ የሚባል አለ። ከዚህ ከሻሸመኔ ወዲያ ይዘራረፉ ነበር። የአርሲ ጎሳና እዛ ጋር ያለው ሲዳሞ ውስጥ ያለው አንድ ጎሳ እንደዚሁ አንዱ ከብት አንዱን ይነዳል። እስከ ቅርብ ጊዜ፣ አሁን already ተቀንሷል ብዬ አስባለሁ። ጠፍቶ ይሆናል። አለ ይሄ በየቦታው አፋር አካባቢ አለ። እዚሁ አዳማ ወደ ታች ከረዩ አካባቢ የከብት መዘራረፍ inter ethnic feud አለ። ደረጃው ነው የሚለያየው እና ይህንን I think በዚህ ደረጃ ማየቱ ነው የሚሻለው። እንትን ጥንቃቄ ማድረግ የሚያስፈልገው፣ በደንብ መታየት የሚያስፈልገው፣ መጣራት የሚያስፈልገው ይሄ if this attack is inflicted by the, well, I think it's you who raised the issue of the attack which was inflicted on Gambela by the ethnic groups. You know, the inter-ethnic rivalries are very much rampant in our region because of the similarity of the ethnic groups on both sides. This had been there for years. And actually, these ethnic conflicts, looting each other's cattle, each other's properties, killing each other, these have been rampant in different parts of the country. And even it's true even within a country. So I think what should be identified whether this is a government sponsored or not. I think we should work on that. If not, you can overcome these hurdles through education extra. አስቸኳይ ጊዜ ማንሳቱ ምን ይጠቅማል? Obviously አስቸኳይ ጊዜ አዋጅ ተነሳ ማለት የሀገር ውስጥ sense of urgency የለም ማለት ነው። Benefit ኦቹ፣ አስቸኳይ ጊዜ አዋጅ ምን ምን ያደርጋል? ሰዎችን ወደ ቤት ይገድባል። የኢኮኖሚ እንቅስቃሴ፣ ማህበራዊ እንቅስቃሴ ይገድባል። አይደለም? ይሄም መገደቡ ጥሩ አይደለም ካልተፈለገ በስተቀር ለ ulterior motive ለ security ተብሎ ነው የሚደረገው። ነገር ግን ከዚህ ገደብ መውጣት ጠቀሜታ አለው ነው ለዜጎች ከተማም ገጠርም ላለው። ሁለተኛ ለሀገር image ም በዛው ልክ አስተዋጽኦ ያደርጋል ነው። ይሄ ደግሞ on the ground ያለው reality ሰላምና መረጋጋት prevail ሲያደርግ ነው አስቸኳይ ጊዜ አዋጅ የሚነሳውና I think ይህንን በዚህ ደረጃ ብናይ ይሻላል ነው። የናይሮቢ ታጋች የተባለው ቅድም የተጠቀሰውን ግለሰብ ጉዳይ በሚመለከት ከኢትዮጵያ ኤምባሲ ጋር ኢትዮጵያ ኤምባሲ engage አድርጎታል from day one አምባሳደሩ። እኔም ከአንዴ ሁለትም በስልክ አምባሳደሩ ጋር አውርተናል። ምንድን ነው ይሄ ጉዳይ ተብሎ already የማጣራት እንቅስቃሴዎች ተደርገዋል። የተለያዩ ነገሮች ይነገራሉ ይህን ግለሰብ በተመለከተ። ነገር ግን እነዚህ ሁሉ በኤምባሲው በኩል ተጣርተው ወደዚህ አስፈላጊ ትክክለኛ አቅጣጫ መያዝ እንዳለበት ኤምባሲው ሄዶ እዛው በቁጥጥር ስር ያደረጉት ሰዎች ጋር ቀርቦ ሀሳብ አቅርቦ እንደነበረ ነው so far የምናውቀው። Definitely በአጭር ጊዜ ውስጥ መልክ ሊይዝ የሚችል የመቻል እድል አለው ብሎ ማለት ይቻላል። የሳውዲን already ቅድም አንስተናል። የዚህ የመጠላለፍ የዘረፋ ጉዳይ already ከሌላ perspective የተነሳ ነገር ነው። የኢትዮጵያ ቅርሶች ጉዳይ ነው የተነሳው። By the way የኢትዮጵያ ቅርሶች ዘረፋ ብዙ ጊዜ የቆየ ነው። እኔ በጣም አስታውሳለሁ። የዛሬ 25 ዓመት በላይ ይሆናል። የመጀመሪያ assignment ካናዳ ነበርኩና የአጼ ቴዎድሮስ ምንጣፍ አግኝተናል። እዛ ምንጣፍ ሳይሆን መጋረጃ ቶሮንቶ ነው ያገኘነው። አንድ እንግሊዛዊ ነው ወስዶ ሄደው እንግሊዝ ሀገር ወስዶ ከእንግሊዝ ካናዳ ይዞት ሄደ። Hanging already ተመልሷል። ያኔ ተጻጽፈን ምን ብለን በስንት መከራ ነው ወደዚህ የተመለሰው። የቅርስ አስመላሽ ኮሚቴ የሚል እዚህ ሀገር የተመሰረተበት ምክንያት እሱ ነው። የነ ሉሲም ታስታውሳላችሁ። አሁን የቅርስ ዘረፋ ቢኖር፣ ቅርስ የኢትዮጵያ ቅርሳ ቅርስ ውጪ ቢሸጥ፣ አንድ ገበያ ላይ ቢታይ አዲስ phenomenon አይደለም። It has been there for years። እንደ ቱሪስት ይመጣል፣ ሰርቆ ይወጣል። እንደ ሀገር ጎብኚ ይመጣል፣ ይዞት ይሄዳል። አንዳንዴም እዚህ ያለውም ተቸግሮ ሊሸጥ ይችላል። እና እንደዚህ አይነት ነገሮች ስላሉ አሁን ከቅርብ ጊዜ በሰሜን ከሚደረገው የሕግ ማስከበር ጋር መለጠፉ ብዙም valid አይደለም ነበር ሁልጊዜ የሚለውን ነገር ለማንሳት ነው የፈለግኩት። ትላንትና ሶስት ሰዎች በሳውዲ እስር ቤት ሞተዋል የሚለውን actually እኔ አልሰማሁም። ትላንት ከሆነ possibly ምንም rule out ማድረግ አይቻልም፣ ግን መፍትሄው አሁንም ቅድም ያልነውን ነው ለማለት ነው። የኤሌክትሪክ ሽያጭ ያልነው ነገር by the way ከኬንያ ጋር የህዳሴ ግድብ እንዳለቀ ትርፍ የሆነ እንትን ይኖረናል የሚል የተገማች ነገሮች አሉ። Expert ኦች የሚገምቷቸው ነገሮች ትርፍ መብራት ከሀገር ሊተርፍ የሚችል excess ኡን ለጎረቤት እንሸጣለን የሚል ነው። በዚህ ምክንያት እዚህ ጎረቤት ሀገር ሲባል አንዷ ኬንያ ናት እና ስለዚህ በ energy sector እንተባበር የሚል ነገር ነበረ። ያንን ነው የገንዘብ ሚኒስትር ምክትል ሚኒስትሩ ነበር የሄዱት። ይህን እንደገና እስቲ እናድሰው የሚል ነው። በተረፈ የህዳሴ ግድብ ኤሌክትሪክ አመንጭቷል፣ አመነጩ የሚሉ አላመነጨም የሚል ዝም ብዬ ከማነበው ውጪ officially ከግድቡ ከሚመሩ ተቋማት በእኔ በኩል መረጃ የለኝም። የአፋር ጉዳይ አለ። የአሜሪካ special envoy መልእክትና ልዑክ እዚህ የሚመጡት extension ቀደም ሲል የነበረ ነው። ፌልትማን ጀመሩት። እኚህ ሰውዬ ደግሞ ፌልትማን ተተክተው ወደዚህ ይመላለሳሉ። ወደዚህ የሚመጡት ከከፍተኛ ባለስልጣኖች ይገናኛሉ። በ region ኑም ከዚህ ከሰላም ጉዳይ ጋር በሚመለከት ግንኙነት አላቸው ከሚባሉት ወገኖች ጋር ንግግር ያደርጋሉ። ተመልሶ ይሄዳሉ። Normally የዛው process ነው፣ አዲስ process አይደለም። Well, no more ለዝቧል እና ምን ይሻላል የሚለው፣ well, no more እንግዲህ አስፈላጊ የሀገር ላይ ጫና በሚሰራበት ጊዜ ነው የመጣው። አሁን ደግሞ ሌላ ህገወጥ ጫና፣ አላስፈላጊ ጫና በሚመጣበት ጊዜ እንደገና የማይነሳበት ምክንያት የለም። ቢሉ የኢትዮጵያን ሕዝብ ይጎዳል ነው፣ ሰላሙን ሂደት ያደፈርሳል ነው፣ basically ይሄንን ሂደት ያደናቅፋል ነው፣ የሚጠቅመው ነገር የለውም ነው። በኢትዮጵያ መንግስት በኩል already ገንቢ ነገሮች እየተሰሩ ነው ያሉት ለሰላምም፣ ችግሩን በሰላም መንገድ ለማስወገድም፣ humanitarian access ለመስጠትም፣ የሰብአዊ መብት ጥሰቱንም አጣርቶ ያጠፉትንም ሰዎች ወደ ህግ በማቅረብ ረገድ ገንቢ ነገሮች እየተፈጸሙ ባለበት ሰዓት ለምን ይሄንን መግፋት አስፈለገ የሚል ነው። የቤልጅየም ገና ነው already።
Delegation ኑ ሄደ እንጂ ወደ ስብሰባም አልተገባም። ስብሰባ ገብተው ስብሰባ ላይ የሚነሱትን ነገሮች ስንሰማ እንግዲህ በሚቀጥለው engagement ኣችን ወይም ከዛ በፊት ሀሳብ እንቀያየራለን እና በጣም እናመሰግናለን።